የምዕመናን ፍራንቺስካውያን ጠቅላይ አለቃ የፋሲካ በዓል የመልካም ምኞት መግለጫ መልእክት። የተወደዳችሁ ወንድሞቼና እህቶቼ፣ በዓለ ትንሣኤውን በደስታና በምስጋና መንፈስ ተሞልተን በምናከብርበት ወቅት በዓሉ በእውነት ወደር የማይገኝለት ደስታ በዓል ይሆናል። ሆኖም ግን በዙሪያችን የከበቡን ብዙ ችግሮችና መከራዎች ስንመለከት ይህንን የትንሣኤ ደስታ በእውነት እንዴት ማጣጣም እንችላለን ብለን ራሳችን መጠየቃችን አይቀርም። በብዙ ፈተናዎች መካከል የእግዚአብሔርን ክብር እንዴት ማየት እንችላለን? ግዴታችንስ ምንድን ነው? እንዴትስ የትንሣኤ ደስታ ይኖረናል ብለን ራሳችን ለመጠየቅ እንገደዳለን። ለቁጥር በሚያዳግቱ ብዙ ፈተናዎች ተከበናል። በዓለም ዙሪያ ያሉ ብዙ ሰዎች፣ ብዙ አባሎቻችን ጭምር በጦርነት፣ በምግብና በውሃ እጥረት፣ በሌሎች መሰረታዊ ፍላጎች እጥረት ሆኖ በተፈጥሮ አደጋዎች እየሞቱ ይገኛሉ። በአንዳንድ የዓለማችን ክፍሎች እስካሁን የኮቪድ-19 ወረርሽኝ ብዙዎችን እያሰቃየ ይገኛል። በሌሎች ነባርና አዳዲስ ወረርሽኞች የመጨረሻ እስትንፋሳቸው የሚጠብቁ ሰዎች ቁጥር ትንሽ አይደለም። የእነዚህ ሁሉ ችግሮች የድምር ውጤት የሆነው የዓለም የምጣኔ ሀብት መቃወስ ነገሩን ሁሉ በእንቅርት ላይ ጆሮ ደግፍ አድርጎታል። ይህ በእንዲህ እንዳለ ዛሬ በዓለማችን ላይ የተከሰተው የሞራል ጥያቄ ሌላው ትልቅ ፈተና ነው። በጠቅላይ ጉባኤያችን ማጠቃለያ መልእክት ላይ ለመግለጽ እንደሞከርኩት ዛሬ ከመቼውም ጊዜ በተለየ ሁኔታ እየተጋፈጠን ያለነው የሞራል ጥያቄ ብቻ ሳይሆን የሰውን ልጅ ከስብዕናው አውርዶ እንደ ተራ ነገር የመመልከት ሰይጣናዊ ፈተና ጭምር ነው። በመልካምና በመጥፎ መካከል ያለው ፍትጊያ ዓለማችንን የለየለት የውጊያ ሜዳ እያደረገ ነው። ተግዳሮቶቻችን ምን ያህል የበዙ ቢሆንም አንድ ነገር ግን በግልጽ ማወቅ አለብን። መቼም ቢሆን የመጨረሻው ድል የክፋት ኃይሎች ሊሆን አይችልም። ክርስቶስ በመስቀል ላይ የመጨረሻውን ድል ተቀዳጅቷል። ትንሣኤው የሚነግረን ይህ ነው። ምንም እንኳን አስቸጋሪ ሁኔታዎች ውስጥ ብንገኝም ፋሲካ የደስታ በዓል ነው። የእግዚአብሔር ክብር በዓል ነው። በሰው አንጻር ስንመለከት የቅድመ ትንሣኤ ታሪክ የስኬት ታሪክ አይደለም። ኢየሱስ በመስቀል ላይ ሲሞት ብቻውን ነበር። የእግዚአብሔር ክብር የሚገለጸው በስቃይና በፍጹም ታዛዥነት መንገድ መሆኑን ከተረዱት ከጥቂት ሰዎች በስተቀር ብዙ ተመልካቾች አልነበሩም። ብዙ ጭብጨባዎችም ሆነ ማራኪ ትዕይንቶች አልነበሩም። ሆኖም ግን የመጨረሻው ታሪክ ውድቀት ሳይሆን ከሁሉ የተሻለ ትንሣኤና አዲስ ሕይወት ሆነ። የእግዚአብሔር ክብር እኛ በምንጠብቀው መልክ ሳይሆን እግዚአብሔር ራሱ በዘላለማዊ ፍቅር ሊሰጠን በፈለገው መንገድ ተገለጸ። ስለሆነም በትንሣኤ ምክንያት በዙሪያችን የምናየው ነገር ሁሉ እንደሚቀየር ስለምናምን ብዙ ነገር መስራትና ማቀድ እንችላለን። አሁንም ብዙዎቻችን ብዙ ጠቃሚና ጥሩ ነገሮችን እየሰራን እንገኛለን። በሕያው ተስፋ ስለሞላን የተጎጂዎችን ስቃይ ለማስታገስ፣ በጦርነት በአደጋና በድህነት የተጎዱትን ለመርዳት የተቻለን ሁሉ ማድረግ እንችላለን። በዚህ አስቸጋሪ ወቅት የችግሩ ግዝፈት ሳይውጣቸው ለተቸገሩ ወንድሞቻቸውና እህቶቻቸው ያላቸውን አጋርነት ያሳዩትን ሁሉ ከልብ ለማመስገን እወዳለሁ። የእውነተኛ ፍራንሲስካዊ ልግስናና የወንድማማችነት መንፈስ ምልክት ሆናችኋልና ምስጋናዬ እጅግ የላቀ ነው።
በባለፈው ጠቅላይ ጉባኤያችን ስለ አመራር ጉዳይ ብዙ ተወያይተናል። እንደ ምዕመናን ፍራንሲስካውያን እና እንደ አንድ ሕጋዊ የቤተ ክርስቲያን ማህበር መልካም አመራር ለሕይወታችን በጣም አስፈላጊ ገጽታ መሆኑን መሰመር ያለበት ጉዳይ ነው። በአመራር ኃላፊነት ውስጥ ያለን በትክክለኛው መንገድ ላይ ሆነን ወንድሞቻችንና እህቶቻችን ለማገልገል እንድንችል በዚህ በትንሣኤ ወቅት ዓይኖቻችን ፍጹም በሆነው በክርስቶስ ላይ ማተኮር አለብን። እንዴት ጥሩ አገልጋይ መሪዎች መሆን እንደሚቻል ከእርሱ መማር እንችላለን። የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ያለውን መድኃኒታችን ኢየሱስ ክርስቶስ እርስ በርሳችን ተረዳድተን ጥሪያችንና እምነታችን እንዴት መኖር እንዳለብን ያስተምረናል። ብዙውን ጊዜ መሪዎቻችን ከኛ የተሻሉና ፊት ሆኖ የሚመሩን አድርገን እናስባለን። መሪዎችም ራሳቸውን በዚህ መነጽር የማየት ፈተና አለ። መድኃኒታችን ኢየሱስ ክርስቶስን የተመለከትን እንደሆነ ግን እርሱ የሚመራን ከእኛ ጋር አንድ በመሆን እግራችን በማጠብ ነው። የእርሱ የመሪነት መሳሪያ ሌላ ሳይሆን የማጠቢያ ሳህንና ፎጣ ነው። ስለዚህ በወንድማማችነቶቻችን የመሪነት ኃላፊነት የተሸከመን ሁላችን ከፍ ብለን እንድንታይ ሳይሆን ወደ ታች ልንመለከት የሚገባን የሌሎቹን እግር እያጠበን ነው። ሌሎችን ማገልገል ያለብን ከኢየሱስ ምሳሌ በመነሳት ነው። ይህም የእርሱ ከአብ ጋር ያለው ጥልቅ ግላዊ ግንኙነት ፈተናዎችን፣ ስደትን፣ መስቀልን ጨምሮ ሁሉን በትዕግስት የተሸከመበት የጸጋ ብርሃን የአገልግሎታችን ሞዴል መሆን አለበት። ይህ ካልሆነ የእርሱ ደቀ መዛሙርት ሳንሆን የእርሱ አጨብጫቢዎች እንሆናለን። የተወደዳችሁ ወንድሞቼና እህቶቼ፣ እስቲ የምስራቹን ዜና ለዓለም እናዳርስ። እስቲ ወንድማማችነቶቻችን የጥልቅ እምነት፣ የተስፋና የፍቅር ቦታዎቹ ይሁኑ። የለጋስነትና የእርስ በርስ መሰጣጠት ቦታዎች ይሁኑ። እንደተዘረጋ እጅ ሁሉን ለማቀፍ የተዘጋጀን የጸሎት፣ የክርስቲያናዊ እና ፍራንሲስካዊ ራዕይ ቦታዎች ይሁን። በመጨረሻም ሁላችሁም ዓይኖቻችሁን ወደ ፍቅር ምልክት ወደ ሆነው መስቀል ላይ እንዳተኩሩ እጋብዛችኋለሁ። ይህም የፍቅር መስዋዕት ነው። ይህ የፍቅር መስዋዕት እስከ ሞት ድረስ ጸንቶ የሚኖረውና ሁሉም ሰው የዘላለማዊ ሕይወት እንዲኖረው የሚጠራ፣ ከሞት በማስነሳትም በዘላለም ሕይወት የሚያኖር ኃይል ነው። ይህም የእግዚአብሔር ክብርና የእኛም ተስፋችን ነው። ለሁላችሁም የተቀደሰና የተባረከ በዓለ ትንሣኤ ይሁንላችሁ። ወንድማችሁና አገልጋያችሁ ቲቦር ኳሰር፣ የምዕመናን ፍራንሲስካውያን ጠቅላይ አለቃ።
ኢየሱስ ቅኑ ጌታ ለኔ ብሎ ተንገላታ፣ ኃይል ያለው የበረታ፣ ተጨነቀ በጎልጎታ። መድኃኒት ኢየሱስ ብቻ ነው፣ ብዙ መልካም ላመነው፣ ልከተለው ልውደደው፣ በእርሱ እጅ